हाँ, yaa garaa koo, yaa garaa koo.
أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ትላንትና ያለፉትን ሙራጃ እያደረግን ነበርና السنة والجماعة قد أحكم أمر الدين كله ብለን አሳልፈናል። ሌላው الدين إنما جاء من قبل الله ይህንንም ቀርተናል። ሃይማኖት ወይም እስልምና ከአላህ ዘንድ የመጣ ነው፣ የሰው እጅ የማይገባበት፣ ሰው ሰራሽ ያልሆነ፣ በሰው ልጆች ደግሞ ያለባቸው መቀበልና መከተል እንደሆነ፣ ዲን ኢስላም ከሌሎች ሃይማኖቶች በተለይም ሌላ እምነት ነው ብሎ ከሚያዙ ሁሉ የተሻለ የሆነባቸው ቤት ስራ የተሰጣችሁ ነጥቦች አሉ። እነሱም አላህ የቁርአን አንቀጹ ላይ የጠቀሳቸው ነገሮች ናቸው። እነዚህ ውስጥ ምን ምን ነበረ ብለን ነበር። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ሲል አላህ በዚህ ውስጥ فضل الإسلام አለ ብለናል። የእስልምና ታላቅነት አንድ አንዳንድ ንገሩኝና ያው እናልፋለን ማለት ነው። فضل الإسلام ምን ነው? ምንም የለም። በቁርአን አንቀጽ ውስጥ የእስልምናን ታላቅነት የሚያጎላ፣ ለሌሎች ያልተሰጠ፣ ለእስልምና ብቻ የተሰጠ ምን አልከኝ? ከቁርአን አንቀጽ ውስጥ ነው ያለው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ሲል አላህ እዚህ ውስጥ የእስልምና ታላቅነት አለ ብለናል። በላጭነት ከሁሉም ሃይማኖት የሚበልጥ የሚሻል መሆኑን ማለት ነው። ብቸኛ መሆኑ ምን ምን አለ ቀርተነዋል። እሺ አሊሻ እ እ መምረጡ፣ እስልምናን አላህ ለኛ መምረጡ አይደል? ሃይማኖቱን እስልምናን መረጥኩላችሁ ማለቱ በአላህ የተመረጠ መሆኑ በለው። እሺ ሃይማኖቱ በፈጣሪ አምላክ የተመረጠ ሃይማኖት ነው ብቸኛ። ምክንያቱም ወረዲቱ ለኩም الإسلام دينا በቃ ሃይማኖትን እስልምናን ብቻ ነው የመረጥኩት ብሏል። ሌላ ሃይማኖት አላህ አያውቅም አይደል? ሌላ ሃይማኖት إن الدين عند الله الإسلام ነው። በቃ አላህ ዘንድ ያለ ሃይማኖት እስልምና ብቻ ነው። ልብ በል፣ ይሄ ልታቅ ይገባል። እስልምና ከሌላው የሚለይበት ምክንያት አንዱ የሰማይም የምድርም የሁላችንም የኛም የካፊሮቹን ፈጣሪ የሚያውቀው ሃይማኖት እስልምናን ብቻ ነው። ከዚህ ውጪ ሌላ ሃይማኖት አያውቅም። ሊያውቅ ይችላል ብሎ የተጠራጠረ ሰው ሙስሊም አይደለም። አላህ ሌሎችም ሃይማኖቶችን እኮ ሊቀበላቸው ይችላል። ያው እንደዚህ የጮሁ ነው። ስለዚህ ይሄን ያክል የጮሁ በባዶ ነው የሚመለሱት ምናምን ብሎ ሸክ ሊያድርበት፣ አዎ በባዶ ይመለሳሉ ከቅጣት ጋር ማለት ነው። ሙስሊም ይሄን ነው የሚያምነው። ከእስልምና ውጪ ሌላ ሃይማኖት የለም መስሏቸው የፈለጉትን ያክል ቢሆኑ ማለት ነው ሰዎች ከአላህ ውጪ አምላክ የለም፣ ከአላህ ውጪ ጌታ የለም። ይሄን ሃይማኖት አላህ ስለመረጠው አንደኛ። እሺ አላህ ስለወደደው ወዶታል። አላህ አይደል? መምረጥ ብቻ ሳይሆን ወዶታል። ወረዲቱ አለ አይደል? ወድጄዋለሁ አለ። ሁለት እንግዲህ ያዙ። አንደኛ አላህ ራሱ የመረጠው ሃይማኖት ነው። ሁለተኛ የወደደው ነው። ከዚሁ አንቀጽ ውስጥ ነው። ሌላ ሐምዱ አይጨመሩም። ከምን አወክ ይሄንን? ልክ ነህ፣ ግን እንዴት አገኘው? እስልምና ሌላ ነገር አይጨምርም የሚለውን ከምን አገኘው? ሞልቼዋለሁ ስላል አሕሰንት፣ ሞልቼዋለሁ ስላል አላህ ሞልቶታል። ጭማሪ የማይፈልግ ነው። አዲስ እጅ የማይፈልግ መሆኑ አይደል? ለምን اليوم أكملت አለ አይደል? ሞልቶ የለም ሃይማኖቱ ሞልቷል። ስለዚህ የሞላ ስለሆነ ጭማሪ የማይፈልግ ሃይማኖት ነው። የትኞቹም ሃይማኖቶች አሁን ሌሎቹም ብታያቸው የሰው እጅ አለባቸው። ሰዎች ተስማምተው የሆነ ነገር ወስነዋል፣ የሆነ ነገር ሽረዋል፣ የሆነ መጽሐፍ አሻሽለዋል፣ የሆነ ሰዓት የተሻሻለ ነገር ታትሞላቸዋል። ይሄ አለ፣ የሰዎች እጅ አለበት። እስልምና በተለይም ከእስልምናም ጥርት ያለው እስልምና ትክክለኛ የሱና ሰዎች የሚከተሉት እስልምና ጭማሪ አይፈልግም፣ ሞልቷል። እሺ ሶስት ሌላ አዎ የእምነቱን ስም ደግሞ ከአላህ ማግኘቱ አራት። የእምነቱን ስም ከአላህ ማግኘቱ አላህ ወረዲቱ ለኩም አለና አልኢስላም ስሙን ጠራው አይደል? ሰማሁ ቢስሚሂ በስሙ ጠራው አላህ።
ኢስላም ብሎ ጠርቶታል። ከሃይማኖትም እስልምና እስቲ እንደዚህ የተባለላቸው የሃይማኖት ተከታዮች የሉም። የትኛውንም የሃይማኖት ተከታይ እስቲ እናንተ ሰዎች ፕሮቴስታንት ናችሁ? አዎ። ፕሮቴስታንት ሁኑ የሚል አለ መጽሐፋችሁ ላይ በላችሁ አያገኙ። እሺ ክርስቲያን ናችሁ? ክርስቲያን ሁኑ የሚል አለ? የለም። እሺ ኦርቶዶክስ ናችሁ? አይሁድ ሁኑ የሚል አለ? የለም። አይ መርጬላችኋለሁ ብሎ ሃይማኖቱን ይሄን መርጦላችኋል ብትላቸው አያገኙም። አላህ ግን ቁርአን ላይ እስልምናን ሃይማኖት አድርጌ መረጥኩላችሁ ይላል። የለም። هذا فضل الإسلام ለእስልምና ታላቅነት መገለጫ ነው። አራት ሌላስ? ሌላ
ጸጋው ነው፣ የአላህ ጸጋ።
አዎ አላህ ጸጋዬ ብሎ ጠርቶታል። ኒዕማ አይደል? ወረድ ምንድነው? اليوم أكملت لكم دينكم وأتممت عليكم نعمتي። ለዛውም የአላህ Subhanahu Wa Ta'ala የተሟላ ጸጋ ነው። ጸጋ ብሎ ጠርቶታል። አላህ ኒዕማ ብሎታል። ስለዚህ ይህንን ኒዕማ መንከባከብ ያስፈልጋል። የአላህ ጸጋ ነው። ያልተጠቀመበት ይጠየቃል የቂያማ ቀን። ይሄንን ኒዕማ የያዘው ነው የሚያውቀው፣ ያጣው ነው ኒዕማውን ያጣው ነው የሚያውቀው። ኩፍር ላይ የነበሩ ሰዎችን ወደ እስልምና ሲገቡ ልዩነቱን እስቲ ብትላቸው ይነግሩሃል፣ የሚገርም ይነግሩሃል። ለምን አይተውታላ። ለዛ ነው የእስልምናን ታላቅነት አያውቅም ወይም ከእስልምና ታላቅነት ይዘናጋል። መን ለም يعرف الجاهلية ኩፍርን የማያውቅ ሰው፣ የኩፍርን አስቀያሚነት የማያውቅ ሰው ሹፉ እነኚህ ሰዎችን ተመልከቷቸው ምን ያክል እነዚህ አጠገባቸው ያሉት አብረዋቸው ሲዝናኑ፣ አብረዋቸው ሲጫወቱ፣ አብረዋቸው የሆነ ህይወታቸው በተለያየ መልኩ ያሉ ሰዎችን ነቢያት ብለው ይከተላሉ። እስልምና ውስጥ ያለ ሰው ይሄንን ጸጋ ያውቃል። ቀብር የሚያመልኩ ሰዎች አሉ። የተወለደን፣ የተራበን፣ የተጠማን፣ ብዙ ነገር የሆነን አካል ጌታችን ነው ብለው ያመልካሉ፣ ይዘምሩለታል። ሙስሊም ግን ይሄን አያደርግም። ለዛ ነው አላህ Subhanahu Wa Ta'ala ኒዕማ ብሎታል። ወላሂ ሙስሊም የተሰጠው ኒዕማ ምንም ባይሰጠን ራብተኛ ደሃ ምናምን አሁን ሌሎቹ ሰዎች ብትጠይቋቸው እንዴት ሃይማኖቱን ወደድከው ብትይ ህይወቴ ተቀይሯል ይላል። ህይወቴ ተቀይሯል፣ ተሻሽሏል። በምን? ድሮ ደሃ ነበርኩ፣ አሁን ሀብታም ነኝ። ድሮ እንደዚህ ነበርኩኝ፣ አሁን ደግሞ እንደዚህ ደስተኛ ህይወት እየመራሁ ነው ይላል። ምክንያቱም ተመቻችቶለታል የዱንያ ነገር። ስለዚህ ይሄንን እንደ ኒዕማ ይቆጥረዋል። ግን ትክክለኛ እምነት ላይ አይደለም። ስለዚህ አላህ የሰጠን ሃይማኖት ከማንም በላይ ትልቅ ሃይማኖት ነው። ነገር ግን እኛ ተዘናጋን፣ ከሱ ሌላን ነገር አስበለጥን፣ ከሱ ዱንያን መረጥን፣ ከዚህ ጸጋ ዱንያን መረጥን፣ ከዚህ ጸጋ ሌሎች ነገሮችን መረጥን። አላወቅነውም በእጃችን ስላለ ማለት ነው። ስለዚህ እስላም ኒዕማ ነው፣ እጅጉን ትልቅ ኒዕማ። ከሱ በላይ ኒዕማ አልተሰጠንም። ኒዕማ ቁጥር ብትባል ምግብና መጠጥ እንዳትቆጥር መጀመሪያ። ከምግብና ከመጠጥ ውጪ ለአላህ ጸጋ ያለው ያልመሰለው ሰው በጣም ከሁሉም የበለጠ ጃሂል ነው ይላሉ። ከሚበላና ከሚጠጣ ውጪ ጸጋ ያለ ያልመሰለው ሰው ሐሰኑል በስሪ ናቸው የሚሉት ረሂመሁላሁ ተዓላ። ከሚበላና ከሚጠጣ ውጪ እንደው አላህ የዋለልህ ጸጋ ይሄን አብልቶኝ፣ ይሄን አጠጥቶኝ፣ ይሄን አልብሶኝ፣ ይሄን መኪና፣ ይሄን ምናምን አይደለም። ከሁሉም የበለጠ ኒዕማ እስልምና ነው፣ ዲን አልኢስላም ነው። እሺ አላህ ኒዕማ ብሎ ጠራው። አምስተኛ ሌላስ? ሌላ እጅ ያወጣል እዚህ ውስጥ اليوم أكملت ልድገሙ፣ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እሺ ሌላ
እስልምናን የሞላው ራሱ አላህ ራሱ።
أحسنت። ይሄ ትልቁ ነበር። እሱ ራሱ ነው የሰራው ሃይማኖቱን አይደል? ያ ሃይማኖት የማን ቀመር ነው? ማን ነው ያዘጋጀው እምነቱን? አላህ ነው። የሰማይና የምድር ፈጣሪ ራሱ አላህ ነው ያዘጋጀው። أكملت ነው ያለው፣ ሞላችሁት አይደለም ያለው፣ ወይም ሙሉት አይደለም ያለው። እሱ ራሱ أكمله አላህ ራሱ ሰርቶ ሰጠን። እንደውም ከዚህ ባብ ጋር አሁን ካለንበት ጋር የሚስማማው ይሄ ነው። الدين إنما جاء من قبل الله። ሃይማኖታችን እስልምና ማለት እኮ ከአላህ ከራሱ ከሰማይና ከምድር ፈጣሪ ተቀምሮ ነው የተሰጠን። ስለዚህ እኛ ያለብን መስራት ብቻ ነው አውቀን። ስለዚህ እንዲህ አይነት ሃይማኖት ውስጥ እንዲህ አይነት እምነት ውስጥ ነው ያለው ነው የሁሉም ነቢያቶች እምነት ከአደም ጀምሮ እስከ መጨረሻው የሰው ልጅ ማለት ነው። ነገ የቂያማ ቀን ሰዎች ይመኛሉ لو كانوا مسلمين ሙስሊም በሆንን ይላሉ። የሚገርማችሁ ሙስሊም በሆንን የሚሉበት ቀን አለ። እነዚህ ሁሉ በዙሪያችን የምታያቸው ኩፋሮች መስለምን የሚመኙበት ቀን እንደ ሩቅ እንዳልሆነ ወቁ። መስለምን ይፈልጋሉ። አላህ ነግሮን ይሄንን ታያላችሁ ብሏል። ይሄንን በእርግጠኝነት አሳያችኋለሁ ብሏል። ቃሌን እጠብቃለሁ ታያላችሁ። መስለም የሚፈልጉበት ቀን ይኖራል። መስለምን እንደማያገኙ ሲያውቁ የመጨረሻ አፈር መሆን የሚመኙበት ቀን አለ። ምናልባት የወንጀል የኃጢአት ወንጀሉ ምንድነው? ደሞዙ ሞት ነው እያሉ ነው አይደል? ሞትን የሚመኙበት ቀን አለ። እነሱ ሞትን አይደለም አፈር መሆንን የሚመኙበት ቀን አለ። يا ليتني كنت ترابا የሚሉበት ቀን ማለት ነው። እንስሳት አፈር በሚሆኑበት ሰዓት የእንስሳን እጣ ፈንታ ባገኘን የሚሉበት ቀን አለ። ስለዚህ ሙስሊም መሆን ታላቅ የሆነ ችሮታ ለአላህ Subhanahu Wa Ta'ala ምስጋና ልንሰጠው የሚገባ ትልቅ ጸጋ ነው። ደግሞ ልንንከባከበው ይገባል። ይሄንን እምነታችን ልናቀው ይገባል። እነዚህ የኩፍር ኃይሎች እኛንም ከኛም በኋላ የሚመጣውን ትውልድ ከእስልምና ከዚህ ጸጋ ለማሸሽ ሚተኙ እንዳይመስልህ። እንዴት ይተኛሉ እንዴ? አንተ ትልቅ ጸጋ ላይ ተደላድለህ ኖረህ እስልምና ነው የሚመስል፣ ከዛም ይህንን አይኑ እያየ ሸይጣን ጀነት ልትገባ። ስለዚህ ማሰማራት የሚችለውን ሰራዊት ሁሉ ያሰማራል። በገንዘብ ኃይል በገንዘብ፣ በጉልበት በጉልበት፣ በሻህዋ በሴት በሴት፣ የሚችለውን በሴት ብቻ ይህን ሁሉ ከማድረግ ጥረት ከማድረግ እንደማይወገድ እወቁ ብሏል አላህ Subhanahu Wa Ta'ala። እናንተ ሰዎች እወቁ፣ ሸይጣን ጠላታችሁ ነው። ፈተኺዙሁ ዐዱወን፣ ጠላት መሆኑ ብቻ አይደለም ማወቅ ያለባችሁ፣ ጠላት አድርጋችሁ ያዙት። ስለዚህ እነዚህ የኩፍር ኃይሎች የሚንቀሳቀሱትን እንቅስቃሴ እያያችሁ ነው አይደል? በየቦታው፣ በየከተማው፣ በየሁኔታው። ታዲያ እኛ ከእስልምና ግን የለንበትም። ብዙዎቻችን አንማርም፣ እስልምና እያወቅን አይደለም። እንደው ቢመጣ የኩፍር እንደው ፈተና ቢመጣ መቋቋም የምንችልበት መልስ መስጠት የምንችልበት ደረጃ እንኳን አይደለንም። አይደለም ሰዎችን ለመጣራት። ለምን ያው እንደተባለው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ያው ከአኺራ ይልቅ ዱንያን መረጥን፣ የላሞችን ጭራ ተከትለን እየበረረን ያለነው ዱንያን ማባረርን ያዝነው። ሰዎች ዛሬ ቢዐረድ ሚነ ዱንያ በትንሽ ብር ሃይማኖታቸውን እየቀየሩ ነው። ለትንሽ ጥቅም ማለት ነው። ወይ ስልጣን ሲያገኙ ብቻ ነገሮች ከባድ በሆኑበት ሰዓት ወንድሞች የምላችሁ ምንም አይደለም። በቃ እስልምናን በትክክል መረዳት አለብን። ይህን ጸጋ መንከባከብ አለብን። ቦታ ልንሰጠው ይገባል። ልንማር ካልተማርነው ደግሞ ምንም ማድረግ አንችልም። ስለዚህ ለመማር መማር ያልቻለ ሰው ከመጀመሪያው ጀምሮ ከዛም ቤተሰቦቻችን ልጆቻችን ለማስተማር በጣም ቁርጠኛ የሆነ አቋም የሚያስፈልግበት ሰዓት ላይ ነው ያለነው። አለበለዚያ ሸይጣንና ወታደሮቹ በየቦታው ተሰማርተዋል። ከምናስበው በላይ ናቸው። ከምናስበው በላይ ያሴራሉ። ከምናስበው በላይ እንቅስቃሴ ላይ ናቸው። የሚያውቅ ያውቀዋል። ሙስሊሞች እኛ እንደተኛ እንደረሳነው ነገሩን ችላ እንዳልነው እንዳይመስላችሁ። በጣም እጅግ በጣም ከባድ የሆነ ስትራቴጂ ተነድፎ እንቅስቃሴ አለ። ለምን ሙስሊም መሆናችን ቀርቶ እንደነሱ ተመሳሳይ ሆነን ይኸው እንደዚህ እንድንሆን ማለት ነው። ከዛስ አብረን ጀሀነም እንድንወርድ ማለት ነው። ይሄን ይፈልጋሉ። ወዱ ለው ተክፍሩን ብሎ አላህ Subhanahu ብትከፍሩ ይወዳሉ። ለምን አንድ እንድትሆኑ ነው። ይሄ እንዳትጠራጠሩ። ሃይማኖታቸውን እንኳን ትክክል ነው ብለው ባያስቡ ብቻ ግን አንድ እንሆን ይፈልጋሉ። እንደነሱ እንድንሆን ማለት ነው። ለምን እነሱ ስርዓት ይዘው ይኖራሉ? ለምን እንደዚህ ጥብቅ ሆነው፣ ለምን ሃይማኖታቸው እንደዚህ ከመጥፎ ነገሮች ጠብቋቸው እስከ መጨረሻ እንዴት ይቆያሉ? አይፈልጉትም። እንደነሱ ልክ ከልአንዓም እንድንሆን ይፈልጋሉ። ይሄን ልናቅ ይገባል። ስለዚህ ይሄን ጸጋ እንንከባከበው ነው የምላችሁ። እናም ሌላኛው የቀራነው ላ ተጅተሚዑ ሱነቱ ወልቢድዓ፣ ያው አለፍ አለፍ እንበል ጊዜው አይበቃንም። ሱናና ቢድዓ አብረው በአንድ ልብ ውስጥ አይኖሩም፣ በአንድ ሰው ውስጥ። ምክንያቱም አንደኛው ካለ ሌላኛውን ያስወጣል። ስለዚህ የሱና ሰው ከሆንክ፣ ያ አዩሃ ሱኒ፣ አንተ ሱና ተከታይ ከሆንክ፣ የረሱል ሰለላሁ ዐለይሂ ወሰለም መንገድ የምትከተል ከሆነ ቢድዓን ራቅ፣ ትንሿንም ትልቋንም እንዳታሳንስ፣ ከሚያሳንሱ ሰዎችም ራቅ፣ ሙብተዲዖችን እንዳትቀርብ፣ ከሙብተዲዖች ራቅ። ልብ በል፣ ሱናና ቢድዓ አብረው አይኖሩም ማለት አህለ ሱናና አህሉል ቢድዓም አብረው አይሆኑም። ስለዚህም የሱና ሰው መሆን ከፈለክ ቢድዓ ላይ አታግራራ። ቢድዓም ላይ ከሚያግራሩ ሰዎች ፈተጀነብ፣ ራቃቸው። ለምን ቀደምቶቻችን በዚህ መልኩ ነው ያለፉት። ቀደምቶቻችን ዲናችንን እዚህ ድረስ ያደረሱት በዚህ ሁኔታ ነው። انتبهوا ተመልከቱ። ሸኹል በርባሃሪ እስከ መጨረሻው ታያላችሁ ምን አይነት አቋም ያላቸውን የሰለፎችን አቋም እንዴት እንደሚያስተላልፉ በቢድዓና በአህሉል ቢድዓ ጉዳይ ማለት ነው። ምክንያቱም ቅድም ያለውን የተሟላ ሃይማኖት የሚሸረሽረው እንዲህ ዝርክርክ የሚያደርገው ቢድዓ ነው። የሰዎች መጫወቻ የሚያደርገው ቢድዓ ነው። ስለዚህ ሙስሊሞች ሁሉ ቢድዓን መጸየፍ አለባቸው። የሆኑ የሚያካብዱ ሰዎች ባህሪ ሳይሆን የሙስሊሞች ሁሉ ባህሪ መሆን አለበት። ለምን እስልምናን የመሰለውን ያማረውን ሃይማኖታቸውን የሚያቆሽሸው ይሄ መጤ ሃይማኖት ነው። ቢድዓ ይባለው አዲስ መጤ አመለካከት ማለት ነው። አዲስ መጤ የኢባዳ አይነት ማለት ነው።
ስለዚህ በዚህ ላይ ለስለስ ረገብ አይደለም የምንለው። በቃ ወኩሉሃ ضلالة ተብሏል። ሁሏም ጥመት ነች። ወኢየራሃ الناس ሐሰና ሰው ጥሩ ነች እንኳን የሚያስባት ብትኖር ማለት ነው። ስለዚህ ቢድዓና ሱና አብሮ አይኖርም። አህሉል ቢድዓና አህሉ ሱናም እንደዚሁ ይሄንን ልናቅ ይገባል ነው። ሌላኛው والحذر ምንድነው? واحذر صغار المحدثات من الأمور ይላል አይደል? የቀራነው ከቢድዓ ትንንሾችን ራቅ፣ ትንንሾቹን ራቅ። ለምን ትንሽ ቢድዓዎች እያደጉ እያደጉ ትልቅ ይሆናሉ። የቢድዓ ትንሽ የሚባል የለውም። ብዙዎቹ እዚህ እስልምና ውስጥ የገቡት የአዲስ ቢድዓዎች አመለካከቶች መነሻቸው ትንሽ ነበረ። ምሳሌ ብቻ አንድ እንጥቀስ። ከዚህ ኡማ የመጀመሪያዎቹ የከፋ ቢድዓ ውስጥ የገቡት ኸዋሪጆች ናቸው። ሙስሊሞችን አክፍረው አልይን የገደሉት ማለት ነው። እነሱ መነሻቸው የሚገርማችሁ አንድ ከነሱ መነሻ ምልክት መካከል አብዱላህ ብን መስዑድ ረዲየላሁ ዐንሁ መስጂድ ውስጥ ኢንካር አድርጓቸው ነበር። ረጅም ስለሆነ አቡ ሙሳ አልአሽዓሪ መስጂድ ውስጥ ሰዎችን አያቸው። ሲያያቸው ምን እያደረጉ ነው? ጠጠር እየቆጠሩ ነው። ይሄንን የሚቆጥሩትን ጠጠር ነገረው ለአብዱላህ ብን መስዑድ። አብዱላህ ብን መስዑድም መጥቶ ኢንካር አረጋቸው። እነኚህን ሰዎች ኢንካር ሲያረጋቸው በጣም ቀላል ነው እኮ ብለው አስበው ነበር። እንደውም ኸይር ፈልገን ነው አሉት። እሱ ምንድን ያለው? وكم من مريد للخير لم يصبه አላቸው። ስንትና ስንት ኸይር ፈላጊ አለ መሰላችሁ፣ ሐቅን ግን አይገጥምም አላቸው። ኸይር ፈላጊ መጨረሻ ላይ እነኚህ መስጂድ ውስጥ ጠጠር እየቆጠሩ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር በአዲስ መልክ ሲያደርጉ የነበሩ ሰዎች የየውመ ነሕረዋን የሚባለው የጦርነት ቀን የኸዋሪጆች ተሰላፊዎች ነበሩ። ከፊት ኸዋሪጆች ሆነው ተገኙ። ትንንሽ ቢድዓዎች ትልልቅ ቢድዓ ይሆናሉ። የኑህ ህዝቦች መጀመሪያ ቀብሩን ከማምለካቸው በፊት ያመጧት አዲስ ቢድዓ ነበረች። እሱ ምንድነው? አላህን ለማምለክ ሳሊሖችን እያስታወስን ለማምለክ አላህን ጠንከር ብለን እንደ ሳሊሖቹ በቃ ምስላቸውን እንስራና ቀብራቸው አጠገብ ሄደን አላህን እናምልከው አሉ። ለምን እንደነሱ ትዝ ትዝ እንዲለን ኢባዳቸው አሉ። አዲስ ነገር አመጡ። አያችሁ፣ ነሸጥ እንድንል አሁን አንዳንድ ሰው ለዱዓ ነሸጥ ለማለት በቃ እየቃምን ዱዓ ብናረግ ይላል። አያችሁ፣ ምክንያቱም ሸይጣን ዝም ብለህ እንዲሁ ሐራም ላይ ተቀመጥ ካለው እሺ አይለውም። ስለዚህ ለዱዓ ነሸጥ ትላለህ፣ ለሰላትም ለምንም ለምንም ምናምን ይለዋል። እነኚህም ሰዎች ነሸጥ ትላላችሁ አላቸው። ቀስ በቀስ ያንኑ ቁጭ ያሉበትን ቀብር ማምለክ ጀመሩ። ኑህ 950 ዓመት ቢጠራቸው በፍጹም አንሰማህም አሉት። ጆሮአቸውን ያዙ፣ አይናቸውን ሸፈኑ፣ ምልክት እንኳን እንዳናይ ከኑህ ብለው ማለት ነው። የዳዕዋ ምልክት እንዳናይበት ብለው ማለት እዩ። ከምን የተነሳው ከትንሽ ነገር። ስለዚህ ቢድዓ እንዳትንቅ፣ ትንሽ ነች እኮ ቀላል ነች፣ ይሄ እንኳን ብዙም ከሱና የራቀ አይደለም እንዳትል። በቃ ወኩሉሃ ضلالة እስልምና ሞልቷል ብለናል። ስለዚህም ይሄንን እንዳትንቅ፣ ከሚንቁ ሰዎችም ተጠንቀቅ። ይሄ ነው አትናቅም፣ ከሚንቅም ሰው ተጠንቀቅ ማለት ነው። ሸር ነው። እንደውም የሰለፎችን ቀውል በዚህ ላይ ብታዩ ትገረማላችሁ። አካበዱ ልንል እንችላለን እንደኛ አቋም ማለት ነው። ግን አይደለም። የቢድዓን አስከፊነት አሳምረው ስለሚያውቁት ነው። የእስልምና ከባድ የሆነ እንቅፋት ጥላሸት ስለሆነ ነው። ሌላኛው ምንድነው የሚለው የቀራ ነው على المسلم التثبت في كل ما يسمعه ሙስሊም የሆነ ሰው ማንኛው የሚሰማውን ነገር በተለይ ወሬ፣ በተለይ አዲስ ነገር ምን ማድረግ አለበት አለን? አረጋግጦ ነው ማየት ያለበት አይደል? አቋም ከመያዝህ በፊት በወሬ እንዳትነዳ፣ አሉባልታ እንዳትከተል። ረሱል ሰለላሁ ዐለይሂ ወሰለም ኢነላሃ ዩሂቡ ለኩም ثلاثا ወየክረሁ ለኩም ثلاثا ብለዋል። አላህ ሶስት ነገር እናንተ ላይ ይወዳል፣ ሶስት ነገር ይጠላላችኋል አሉ፣ ይጠላባችኋል ብለዋል። ከሚጠላብን ሶስት ነገር ውስጥ አንዱን ከዚህ ጋር የሚገናኘውን ልጥቀስ። እሱ ምንድነው? የክረሁ ለኩም ቂለ ወቃል፣ አሉ ተባለ ይጠላላችሁ። አላህ አይወድም አሉ ተባለ። ስለዚህ አሉ እንዲህ ተፈጠረ፣ እንዲህ ሆነ፣ እንዲህ ሆነ፣ ስለዚህ ብለህ አንድ አቋም እንዳትይዝ ሐታ ተስአል አር የሚለው ሸኹ የቀራ ነው። ሐታ ተስአል እስክትጠይቅ ድረስ። ማንን ነው እስክትጠይቅ ድረስ? ጀማል ማንን እስክትጠይቅ ድረስ? የእውቀት ባልተቤቶችን። አዎ ባለቤቱን ነው መጠየቅ ያለብህ አይደል እንዴ? እንጂ መጠየቅ አለብህ ስትባል የእውቀት ባልተቤቶችን እንጂ እውቀት የሌለውን ሰው አይደለም የምትጠይቀው፣ ባለቤቱ ነው። ሕክምና ስትፈልግ ለዲን ለሰውነትህ ሕክምና የሐኪሙ አዋቂነት ይጠየቃል። አዋቂ ሐኪም ጋር ነው የምትሄደው። ለዲንም በሽታ መፍትሄ የሚገኘው ዑለማዎች ጋር ነው። ስለዚህም ሳትጠይቅ አቋም እንዳትይዝ፣ አቋም እንዳትቸኩል፣ ግርግር በተፈጠረ ቁጥር የግርግር አራጋቢ እንዳትሆን፣ ሲጨበጨብ የምታጨበጭብ፣ ሲጮህ አብረህ የምትጮህ ማለት ነው፣ የምትነዳ እንዳትሆን። ነገሮች ላይ የመጀመሪያ እርምጃ መሆን ያለበት በተለይ በተለይ በአንተ ዘመን ከሆነ ክስተቱ ከዚህ በፊት ተከስቶ የማያውቅ የሚመስል አዲስ ከመሰለ እዛ ላይ መጀመሪያ ቁም። ፈጥነህ ደጋፊም እንዳትሆን፣ ፈጥነህ ነቃፊም እንዳትሆን፣ ቆም ብለህ መረጃ አሰባስብ፣ ጠይቅ። ይሄኔ መጨረሻም ላይ ቢሆን የሐቅ ተከታይ መሆን አይቀርም። መጀመሪያ ግን የባጢል አራጋቢ ሆነህ መውደቅህ የከፋ ይሆናል አወዳደቅ። ስለዚህ ሙስሊም የሆነ ሰው ነገሮችን አረጋግጦ ነው መሄድ ያለበት። ተሰቡት ያስፈልጋል። አትቸኩል። የዲን ነሻጣም ይሁን የዲን ፍላጎትህ የተሳሳተ ነገር ውስጥ እንዳይከትህ። የጅብ ችኩል ቀንድ ይነክሳል ይባላል አይደለ? የቸኮለች አፍሳ ለቀመች ይባላል። ትክክል ነው። ነገሮች ላይ የፈጠነ ሰው መጨረሻ ላይ መመለሱ አይቀርም አይደል እንዴ? አዎ፣ ነገሮችን አድበስብሳቸው ወይ በሆነ ግርግር ብታልፋቸው ተመልሰህ ተመልሰህ ዋጋን ያስከፍሏል። ብዙ ርቀት ወደ ኋላ ትመለሳለህ። ስለዚህ የሙስሊም ባህሪው አላህም Subhanahu Wa Ta'ala የገለጸው ተሰቡት ነው። ተሰቡት ተከልፍ ውስጥ እንዳንገባ። ሰሃቦችን አብደላህ ብን መስዑድ ሲገልጻቸው አንዱ መገለጫቸው ምንድነው? ወአቀሉሃ ተከሉፈን ነበረ። ሰሃቦች በባህሪያቸው ከአቅም በላይ የሆነ ጉዳይ ውስጥ ራሳቸውን አስገድደው አይገቡም ነበር። አቅማቸውን አይተው ነው የሚገቡት ጉዳዩ ላይ። ስለዚህ ሙስሊም የሆነ ሰው አደራውን ትልቅ ርዕስ ነው የተማርነው። አደራችሁን በማጣራት በተለይ ዛሬ ላይ ማህበራዊ ኔትወርኮች በበዙበት እንዲህ ተፈጠረ፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ተገደለ፣ እንዲህ ሆነ ይባላል። አደራህን ለ15 ሰው አስተላልፍ፣ ለ20 ሰው በትነው፣ ለምናምን ሰው ይሄንን አባስቶ ያልበተነ እንዲህ ያገኘዋል። 6000 ሞቶ 6000ም የጀሃነም ሆኖ አንድ የመካ መስጂድ ምንድነው ዘበኛ ምናምን አይተው እስከ ዛሬ ድረስ የሚገርማችሁ ለ6000 ዓመታት ይሆናል አሁንም እየተበተነ ነው ወረቀቱ። የዛሬ 6 ዓመት ነው ምናምን፣ የዛሬ 6 ዓመት አይደለም፣ የዛሬ ወደ 8 ዓመት አካባቢ እኔ ትዝ ይለኛል። ግን ዛሬም አሁን በቅርብ ቀን ሲበተን ነበር። እዚህ አንዲት እህታችን ስትበትን ነበር፣ ሴት ልጅ እንዲህ ይሄንኑ ማለት ነው። ተነግሮ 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 አሁንም ያው ነው። ለምን ሰዎች ከመረጃና ከእውቀት ያላቸውን ርቀት ነው የምታዩት። ካላባዛችሁ ይሄ ይገጥማችኋል፣ ከስራ ትባረራላችሁ። ሙስሊም እንደዚህ በተረት ተረት የሚያምናል? ሙስሊም እኮ አላህ የምንከተለው የሆነ እጅግ በጣም ታላቅ ቁርአን አውርዶልናል እኮ። እንዲህ በተረት ተረት የምንሸወድ አይደለንም። እወቁ። አንዴ ተአምር አይቻለሁ ተገለጠልኝ እያለ የሚሸውደው ሙስሊምን አይደለም። እነሱ ስለሚሸወዱ ነው። በመናሜ እንዲህ ጉድ ተፈጠረ፣ እንደዚህ አይቼ ተገለጠልኝ፣ ኢሳ መጥቶ እንደዚህ መንፈስ አየሁ ምናምን እያሉ እነሱ ናቸው እንጂ ሙስሊም የሆነ ሰው አላህ Subhanahu Wa Ta'ala የማይነቃነቅ የሆነ ምን አድርጎላቸዋል? የእምነታቸው መሰረት አላቸው፣ ቁርአን አላቸው። ከኋላውም ከፊቱም ጭማሪ ማያስተናግድ የሰው ልጆችን እስቲ ጎበዝ ከሆናችሁ አንዱን ሱራ አምጡ ብላችሁ ማምጣት ያቃታቸው ከጂኖች ጋር ተባብራችሁ ይሄን የመሰለ እምነት አለን እኛ። ስለዚህ እንዲህ ተብሎ ሳይቀር እንዲህ ተረት ተረት የሙስሊሞች መገለጫ አይደለም። ወቁ በተረት ተረት ዲናችን አንይዝም። በቂሳ በታሪክ እንዲህ አድርገዋቸው በአንድ ጊዜ እንዲህ መውሊዳቸው ላይ ነቢን ተሸክሟቸው አሉ። በቃ አሁን ሰሞኑን ከትላንት ወዲያ ነው አንድ ሰው ይሄን ቂሳ ሲያወራ ሰሙ። ሰውየው በሳቸው መውሊድ በወልይነት ስለሚበልጧቸው አለ ከሳቸው መውሊድ አንስተው ነቢን የራሳቸው መውሊድ ውስጥ ወሰዷቸው። እንዲህ ነው ያለው። በቃ የራሳቸው እንዲህ ነቢ የምትለኝ ማንን ነው አልኳቸው። ሰውየው ማንን ነው ነቢ የምትሉኝ ስላቸው እንዲህ ነቢያችንንና ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመውሊዱ ላይ ከአንዱ መውሊድ ወደ አንዱ መውሊድ እየተሸከሙ ይወስዷቸዋል። በምን በለጧቸው አለ፣ በወልይነት በለጧቸው ሊል ፈልጎ ነው እሱ የነሱ አካባቢ ያሳቸው የሰውየው አያት ቅድመ አያት ምናምን ናቸውና የእሳቸውን ወልይነት ሊያስበልጥ ፈልጎ ነው ይሄን ቂሳ ያመጣው። ነብዩን በምናቸው በከራማቸው ተሸክሞ እዚያ መጧቸው። እዛ የነበረው መውሊድ ቀዘቀዘ። አንዱን መውሊድ አቀዘቀዙት ለራሳቸው መውሊድ ብለው ነቢን ወስደው ነቢ ያሉበት ነው ሁሌ መውሊድ የሚከበረው ማለት ነው። ሁሉም መውሊድ ላይ ይገኛሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እኮ ሞተዋል ስትላቸው አረ በፍጹም አንተ እንደዚህማ አትበል፣ እንዴት እንዲህ ትላለህ? ስለዚህ እንዲህ አይነት ሃይማኖት አይደለም ያለን። ስለዚህ አረጋግጥ፣ የምትሰማውን ነገር አረጋግጥ። ስለ ጥሩ የሚሆን ስለ መጥፎ ነገር መሰለኝ የማይሰራበት ዲን ነው እስልምና። ለዛ ነው ከሌሎች ሃይማኖቶች ይለያል። ምናልባት አሁን ለምሳሌ እዚህ ጋር ቂራት እየተቀራ ነው። ስለዚህ ቂራት እዚህ ሳትመጣ በፊት የሆነ ነገር ሰምተህ ሊሆን ይችላል። በቃ እንደዚህ ይላሉ፣ እከሌ እኮ እንዲህ ይላል። በተለይ በተለይ አንዳንዶቹ አሁን በተለይ እዚህ ቅርብ ያለችው ሹብሃት ምን ዑለማ ይሳደባሉ፣ ዑለማ ይሰድባሉ፣ እነዚህን እንደዚህ ይላሉ። መጀመሪያ አረጋግጥ፣ እነማን የተሰደቡት፣ ምን ተብሎ ነው የተሰደቡት? ስድብ ነው ረድ፣ እንደገና ብዙ ነገር አለው። ገና አንተ ዝም ብለው ረሱልን ሰለላሁ ዐለይሂ ወሰለም ከነብዩ ሰዎችን ለማራቅ ድግምተኛ ነው አሉ። መጀመሪያ ሻዒር ነው፣ ጠንቋይ ነው፣ ሲህር ተሰርቶበት ነው፣ እብድ ነው ሲሉ አንዳንዶቹ የሚያስተነቱ እንዴ እብድ እንዲህ አያወራም፣ እንዲህ ስርዓት ያለው ወሬ አያወራም፣ እብድ አይደለም፣ እንደገና ደጋሚ አይደለም፣ ታማኝ ነበረ፣ ውሸታም ነው አላችሁ፣ ሙሐመዱል አሚን ነበረ። ስለዚህ ሲያጣሩ ሲያጣሩ ያው እነዛ ሰዎች የተዋረዱ መጡ መጨረሻ ላይ። ስለዚህ ወዐለል ሙስሊሚ አተሰቡት በተለይ ባለንበት ዘመን ወላሂ ሰዎች ለብዙ ዓላማ ይንቀሳቀሳሉ። የተወሰኑት ግሩፓቸውን ለማብዛት፣ የተወሰኑት ከአንተ የሚያገኙትን ጥቅም ላለማጣት፣ የተወሰኑት ደግሞ የሚገኝ ጥቅም ስላለ ከበስተጀርባው፣ ሌሎቹ ስልጣን ፍለጋ ብዙ ዓላማ ያላቸው ሰዎች ስላሉ የሚያወሩትን ወሬ ብቻ ይዘህ የነሱ መረማመጃ እንዳትሆን፣ ሸቀጥ እንዳትሆን፣ አኸራ አለብን። ስለዚህ አጣራ። ነገ ብቻህን ነው ቀብር የምትገባው፣ ብቻዬን ነው የምገባው። ስለዚህ ማጣራት ማረጋገጥ መቻል አለብን። የሚወሩ ወሬዎችን የተናፈሰ ነገር ሁሉ ይዘህ እርስ በራሳችንም መጋጨት የለብንም። እርስ በራሳችን ሁሉ ያጋጫሉ ሰዎች። ልብ በሉ፣ ሸይጣን አይተኛም። እዚህ የምንዋደድ እዚህ ከጎንህ ኪታብ ይዞ የሚቀራውን ወንድምህ ጋር ሊያጣላህ የሚያነሳቸው ሹብሃቶች ይኖራሉ። ስለዚህ ተሰበት፣ አጣራ። ምንድነው ይሄ ነገር? የት ደርሷል? ምን ያክል ነው እውነታው? እርምጃ ወንድምህን ከመጥላትህ ወይም ደግሞ ሐቅ የያዘን ሰው ከመሸሽህ በፊት አጣራ። ይጠቅምሃል ማጣራት፣ ምንም ችግር የለውም። ቢያንስ አጣርተህ እውነት መሆኑን ካረጋገጥ ትመለሳለህ፣ ያንን ሰው ታምኗለህ። ግን ተሰቡት ያስፈልጋል። ፈተሰበቱ አላህም ይሄንን ያለው ፈተበየኑ إن جاءكم فاسق بنبإ فتبينوا ለምን أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ይላል። በኋላ ትጸጸታላችሁ፣ ባለማጣራታችሁ እርምጃ ወስዳችሁ ትጸጸታላችሁ ብሏል አላህ። ስለዚህም አጣሩ ነው። ሌላኛው الخروج عن الطريق على وجهين ይላል። እችን ብቻ እንዲና ሌላ ጊዜ እንመለስበታለን። ከእስልምና አሁን ከምንለው ሃይማኖት መውጫ ሰው ሊወጣ ይችላል። ውዱእ ያደረገ ሰው ውዱእን ይፈታል። ልክ እንደዛው የሰለመ ሰው ሊወጣ ይችላል ከእስልምና። ይሄ ከእስልምና መውጣት ወይም ከሱና ማፈንገጥ በሁለት መልኩ ሊሆን ይችላል አለ ሸኹ። እነዛ ሁለት መንገዶች ምን ምን ነበሩ? በደዊ አንድ ሰው ከእስልምና ወይም ከትክክለኛው ሱና ሊያፈነግጥ ይችላል። አለል ወጅሀይን በሁለት መንገዶች። አንደኛው ምንድነው? ረጁሉን እሺ፣ በጥቅሉ እንደዛ እሺ፣ ኪታቡ ላይ ካለው ጋር እሺ፣ እሺ፣ ሸምሱ
ሁለተኛው ደግሞ ያውቃል ትክክለኛ እንደሆነ እስልምና ወይም ኪታብና ቁርአን፣ ነገር ግን ለማጥመም ሆን ብሎ ይነሳል። ሰዎችን ከእስልምና ለማውጣት ሆን ብሎ ይነሳል።
እሺ፣ እሺ፣ ሌላ ቶፊቅ ሐቅን ይጓዛል።
ሁለተኛው ደግሞ ሐቅ እንደሆነ ያለበት መንገድ እያወቀ ወደ ባጢል የሚሄደው እሱ ወደ ባጢል እንደሆነ እያወቀ ይጓዛል። ሰውን ለማጥመም ማለት ነው ዓላማው።
ስለዚህ ከነኚህ ሁለት ሰዎች ጋር ያለን አቋም ምን አይነት ነው? አንደኛው ሰውየው እውነትን ፈልጎ ሐቅን እየፈለገ እውነት እየመሰለው የባጢልን መንገድ ይከተላል። አይደል? የባጢልን መንገድ ይከተላል። በቃ ግን እሱ እውነት ፈልጎ ነው፣ በጥሩ ንያ ነው። በቃ ጥሩ ንያ ነው ያለው፣ ይተጋል፣ ይለፋል። የዚህ አይነት ሰዎች ሞልተውላቸዋል። ሁለተኛው ደግሞ እውነትን ያውቃል፣ ግን ዓነደል ሐቅ ሐቅ ላይ ኩራት አለበት፣ ትዕቢት አለበት። ቅድም ያልነው ሌላ ዓላማ አለው። ስለዚህ እውነት መስሎ ቢታየውም ቢገባውም አይከተልም። ከነኚህ ሁለት ሰዎች ጋር ያለን አቋም ይለያያል። ከመጀመሪያው ጋር ምን እንደምናደርገው ከሁለተኛው ጋር ምን እንደምናደርገው። እሺ ሻኪር ምንድነው? እጅ ሌላ አዲስ እጅ። እሺ አንተ
ከመጀመሪያው ጋር የምናደርገው ያኛው ሳየው ቀይ ተግባር ስለሆነ እሱን ማስተማር ነው ያለብን፣ ማስረቅ ነው ያለብን። ያኛውን ደግሞ መራቅ ነው ያለብን።
መራቅ ነው ያለብን።
ያ ምክንያቱም ከሀቅ የኮራ ሰው ስለሆነ
እሺ ትንሽ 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 እሺ አብሰማ
ሐቅን አልቀበል ባይነቱ እሱ ማለት ማንገላለፍ ነው። እምቢ ብሎ ስለወጣ ሐቅን እያወቀ አልቀበል ስላለ ያ ሰው ማስጠንቀቅ ነው።
የትኛውን? አንደኛውን ሁለተኛውን? ሁለተኛውን። እሺ፣ አዎ ትክክል። ሁለተኛውን ሰውየው የጅቡ الحذر منه ከሱ ማስጠንቀቅ ያስፈልጋል። አረ ሐሉን ያወቀ ሰው የሱን ማንነት እየተረከ የሱን ማንነት እያብራራ ከሌ የሚባለው ሰው እዚህ ሰፈር ያለው እንዲህ ዘሩ እንዲህ እንዲህ የሆነው ይህን ሰውየው ተጠንቀቁት ማለት አለብህ አይደል? ዋጅብ ነው። ያወቀ ሰው የሱን ማንነት ማብራራት ልብ በሉ ዋጅብ ነው። አንዳንድ ሰዎች የሰው ስም ማንሳት እኮ ምናምን ዋጅብ ነው። የዚህን አይነት ሰው ማንሳትና ማብራራት ዋጅብ ነው። ለምን መሰላችሁ? حماية للدين ዲኑን ለመጠበቅ ነው። ሙስሊሞችን ለመጠበቅ እንዳይሰረቁ። እንዴ ሙስሊሞች ይዘረፉ እንደ ሃይማኖታቸው በዘራፊ ሃይማኖቱን በተወ በእንቢተኛ ሰው ጀሀነም ይግቡ። ለሱ ብለን ሌሎች ዝም እንል፣ ሌሎችም ይጣመሙ ይሰረቁ። ባለፈው ምሳሌ ነግራችኋለሁ። ገበያ ላይ ሌባ መኖሩን እያወቃችሁ ሌሎቹ መደብተኞች የተሰረቁ ዝም ትላላችሁ? የዚህን ሰውየው ችግር ላለማንሳት ክብሩን እንጠብቅ ብላችሁ ታስጠነቅቃላችሁ። እንዳትሰረቁ እዚህ ውስጥ ሌባ አለ፣ እኔም ተዘርፌያለሁ፣ እከሌም ተዘርፏል ትላለህ። ዱንያ ነዋ። የዲን ደግሞ ሲሆን ሰው ለምንድን ነው የሰው ስም የምታነሱት? ለምንድን ነው እንደዚህ የምታደርጉት? ለምን? የሚገርም እኮ ነው። ለሰው በጣም የሰው ክብር የሚያንገበግባቸው ይመስላችኋል። እንደነሱ የሰው ስጋ የሚበላ የለም። የሚገርማችሁ እንደውም ባልተገባ ሁኔታ እንደውም የሱናው ሰዎችን እንደውም የሱና ዑለሞችን እነሱ ናቸው እንደውም የሚዘለዝሉት። ከዛም ጋር ግን የሰው ስጋ ምናምን የሰው ስጋ የሚነሳው ለሐጃ ነው። ልክ እንዲህ እንዲህ አይነት ሰዎች ሲሆኑ፣ እሺ አንደኛው ሰው ጋር ያለን አቋም ምንድን ነው? አንደኛው ይሄ ተሳስቶ እውነትን መስሎት የተከተለው ማስተማር። ከዛ ውጪስ ኪታቡ ላይ ያለው ምንድን ነው? አንከተለውም። አዎ ሰውዬው አንከተለውም። ምክንያቱም ሊአነሁ ሃሊኩን አይደል የሚለው፣ ምክንያቱም ሰውዬው ተሳስቷል፣ አንከተለውም። ተሳስቷል ንያው እኮ ጥሩ ነው ብለን ንያውን አይተን አንከተለውም። እኛ በቃ ከሰውየው እንቆማለን። ማስተማር አቅም ካለን እናስተምረዋለን። ሁለተኛውን ሰው ግን እምቢተኛውን እውነትን አውቆ የጠመመውን የጅቡ الحذر። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ እንደሚለው በተለይ የሚያስጠነቅቀው interview ማስጠንቀቅ ያስፈልጋል ስንል ማስጠንቀቅ የሚገባውና የሚያውቀው ሰው፣ ማስጠንቀቅ የሚገባውና የሚያውቀው ሰው እንጂ ሁላችንም ተነስተን ስለማናውቀው ሰው ማውራት የለብንም። እንሳሳታለና እሱን ከኛ የበለጠ ቀረብ ብሎ የሚያውቀው ሰው ከሱ ማስጠንቀቅ አለበት። ዋጅብ ነው በሱ ላይ። ቢደብቅ ነገ አላህ ፊት ይጠየቃል። ቢደብቅ ሙስሊሞችን ከአደጋ መከላከል ሲገባው፣ ከሌባና ከአጭበርባሪ ከአጣማሚ መከላከል ሲገባው እሱ የአላህ መልእክተኛ እኮ ይኸው ከዚህ በፊት ተነጋግረናል። إياكم وإياهم ነው ያሉት። ተጠንቀቋቸው፣ ወየውላቸው እነሱ ማለት ያሉት አዲስ ነገር የሚያመጡ ሰዎችን ተጠንቀቋቸው። እነሱንም እንደውም ኸዋሪጆችን አስመልክቶ ካገኛችኋቸው ተጋደሏቸው። ሱብሃንአላህ እነሱን የተጋደለ ሰው አጅር አለው ኢንሻአላህ አሉ። አጅር አለው። እኔ ባገኛቸው እንዴት አይነት አገዳደል እንደምገላቸው ታዩ ነበር። ከባድ የሆነ አገዳደል ማለት ነው። የዓድና የተሙድ ህዝቦችን አገዳደል ነበር መጋደላቸው እስከ ማለት ደርሰዋል። ስለዚህ እንዲህ ማስጠንቀቅ አለ፣ ዲን ነው። አለበለዚያ ወንድሜ እህቴ ዲን እንዲህ አይጠበቅም ነበር። እስከ ዛሬ ድረስ ሁሉም እንደኛ ቅልስልስ ቢሆንና ሁሉም የሰው ክብር ባካችሁ የሰው ስም ቢል ኖሮ ዲን አይጠበቅም ነበር። እኛ የምናየው ይሄ የጠራው ሃይማኖት ሱና ሱና የምትለው ነገር ከየትም አይመጣ ይቀላቀል ነበር። وبهذا حفظ الدين የሰዎች ክብር ዝቅ ብሎ ነው፣ የእምቢተኞች ክብር ዝቅ ብሎ ነው ዲኑ ከፍ ያለው። ዋጅብ ነው አይደል እንዴ? ሌቦች ካልተጋለጡ ሰላማዊ ሰው እኮ ነግዶ መኖር አይችልም አይደል? በሰላም መኖር አይችልም ሌባ እያለ። የግድ ሌቦችን የሚያጋልጥና አፋቸውን እጃቸውን የሚያሳርፋቸው ሰው መኖር አለበት፣ አይናቸውንም ጭምር እንዳያዩ ማለት ነው። ስለዚህ ከዚህ በላይ ደግሞ የዲናችን ጉዳይ መጠበቅ ስላለበት አንዳንድ እምቢተኞች ክብራቸው ዝቅ ይላል፣ በሰው ፊት ስማቸው ይነሳል፣ ይዋረዳሉ። አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም እንደተናገሩት ጀዐለ ምንድነው ጀዐለ ዚለተ ወሰጋር አላ መን ኻለፈ አምሪ ብለዋል። የኔን መንገድ በተጻረረ ሰው ላይ አላህ ክብረ ቢስነትና ውርደትን አከናንቦታል ብለዋል። ተግባብተናል አይደል? አዎ። ይሄ ለምን ተብሎ ነው? ለዲን ተብሎ እምቢተኛ ከሆነ ነው። ቅድም ግን እንዳልኳችሁ ይሄ ጉዳይ አዋቂና ባለሙያ ይፈልጋል። አዋቂና ባለሙያ ይፈልጋል። ሁላችንም ተነስተን የሰው ክብር እና ምን እንሰድባለን እንተቻለን ብለን ሌላ ነገር ውስጥ እንዳንገባ፣ ሌላ ፈውዳ፣ ሌላ ስርዓት አልበኝነት እንዳይነግስ ይህን ጥንቃቄ ማድረግና መከተል ያስፈልጋል ማለት ነው። ይሄ ዲናችን ነው። እሺ ከዚህ ጋር የሚቀጥሉትን ሌላ ጊዜ የምናይ ይሆንና ኢንሻአላሁ ተዓላ ያው ርዕሱ የሚያጓጓ ስለሆነ ወደዚህ ርዕስ እንገባለን።
እሺ፣ قال المؤلف رحمه الله تعالى: والإيمان بالرؤية يوم القيامة يرون الله عز وجل بأعين رؤوسهم وهو يحاسبهم بلا حاجب ولا ترجمان ولا ترجمان። እሺ፣ ولا ترجمان ولا ترجمان ም አለ። እሺ፣ ሸኹል በርባሃሪ ምን አሉ? አላህ ይዘንላቸውና አህለሱና ወልጀማዓ የሚያምኑት ቅድም ያልነው አላህ ያወረደው ሙሉ የሆነ ሃይማኖት ተከታዮች፣ ትክክለኛው እስልምና ተከታዮች ከሚያምኑት ነገር መካከል አንዱ ጉዳይ والإيمان بالرؤية አላህን በማየት ነው። አላህ ይታያል ብለን እናምናለን። አላህ መንፈስ አይደለም። አላህ ይታያል ብለን እናምናለን። انتبهوا يوم القيامة የቂያማ ቀን ነው። በዱንያ ላይ አላህን ያየ የለም፣ አይታይምም። የቂያማ ቀን ይታያል፣ ጀነት ውስጥም ይታያል። يرون الله አላህን ይመለከቱታል። أي المؤمنين ምእመናን አላህን ይመለከቱታል አለ። ምእመናን አማኞች አላህ ይታያል የሚል እምነት ያላቸው ይመለከቱታል። አላህ አይታይም የሚል እምነት ያላቸው ይህንን ሐራም አላህ ያደርግባቸዋል። ለምን? በራሳቸው ላይ እርም አረጓ። አላህ ይታያል የሚል እምነት ያላቸው ሰዎች يرونه بأعين رؤوسهم በአይን ብሌናቸው። አዎ፣ በአይን ብሌናቸው። ይህንን ያሉበት ምክንያት ምንድነው? በአይነ ህሊናቸው ያዩታል እንዳትል፣ በሐሳብ የሚታይ እንዳይመስልህ። በአይን ብሌናቸው ነው የሚያዩት። ሌላ እንዳትጠራጠር ይላሉ አቡ ሐኒፋ ረሂመሁላሁ ተዓላ። አላህ የሚታየው በሌላ ነገር ነው የሚል አመለካከት ማንም የለውም ነበር ይላሉ። አላህ ይታያል በሐቂቃ በትክክል በአይነ ህሊና በሐሳብ አይደለም፣ በትክክል በአይን ብሌናቸው ያዩታል። በዚህ ቁዋ ሳይሆን አላህ በሚሰጣቸው ቀድር አቅም አሁን ማየት አይቻልም። አሁን ባለን አይን አሁን ባለን አቅም አላህን ማየት አንችልም። አይደለም አላህን መላኢካን ማየት አንችልም። ሰዎች መላኢካ ማየት አይችሉም። መላኢካ የምናየው መቼ ነው? አላህ Subhanahu Wa Ta'ala ሲፈቅድ መለካ ምንድነው መለከል ሞት የሚመጣ ቀን ነው። አንድ ሁለተኛው ሲቀጡ ያያሉ። የሚቀጡ ሰዎች ጀነትም የገቡ ሰዎች ጀነት ሰላም ይሏቸዋል። ሰላሙን አለይኩም ጥብቱም ይሏቸዋል። እንኳን ደስ ያላችሁ በእናንተ ላይ ሰላም ይውረድ። የውመ የረውነ الملائكة ተብሏል። አላህ መላኢካን የምናይበት ቀን አለ። ስለዚህ አቅም የለንም አሁን በዚህ ሰዓት አላህን ለማየት ቀርቶ መላኢካዎችን ማለት ነው። አላህ Subhanahu Wa Ta'ala አናየውም። ወሁወ ዩሐሲቡሁም አላህ የቂያማ ቀን ይመረምራቸዋል የሰው ልጆችን ቢላ ሐጂብን ያለ መጋረጃ፣ ያለ መጋረጃ አላህ ይመረምራቸዋል። ሱብሃንአላህ ምን ይዘን ይሁን ምን ቆመው አላህ ፊት ያለ መጋረጃ አላህ ይመረምረናል። ይሄን አልሰራህም፣ ይሄን አልሰራሽም፣ ይሄንን ሁላችንንም አዎ ሁላችንንም። የሚገርማችሁ ኢነ ዛሊከ ዐለ ላሂ የሲሩን ብሏል አላህ። ይሄ የሚከብድ እንዳይመስላችሁ በአላህ ላይ ጉዳይ በጣም ገር ነው። ስለዚህም ሁላችንንም ይመረምረናል ያለ መጋረጃ ማለት ነው። ህዝብ በተሰበሰበበት የደበቅናት ሚስጥር የምትወጣበት ቀን አለ። የውመ ቱብለ ሰራኢር ሚስጥሮች ሁሉ እርግፍ ብለው ይወጣሉ። ዛሬ የተሸገሸጉ የተደበቁ ብዙ ሚስጥሮች ይኖራሉ። ያኔ ያለ መጋረጃ አላህ ይመረምራቸዋል። ወላ ቱርጅማንን ያለ አስተርጓሚ ቋንቋ የሚቀይር ሰው የለም። ከአላህ ጋር በትክክል እንግባባለን፣ ያናግረናል። ما من عبد إلا سيكلمه ربه يوم القيامة ليس بينه وبينه ترجمان ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳችንም አንቀርም፣ አላህ ያናግረናል። በመጥፎ አነጋገር በከባድ የሆነ በወቀሳም ያናግራቸው አሉ። በታላቅ የሆነ ተብሺር ወይ ደግሞ ብስራት የሚያናግራቸው የአላህ Subhanahu Wa Ta'ala ባሮች አሉ። ማብራሪያውን ስንመጣ ምን አሉ? አሸርሑ ሼኽ ፈውዛን ومن مسائل العقيدة المهمة العظيمة አሉ። በጣም አሳሳቢ ከሆኑ የአቂዳ ጉዳዮች መካከል አሉ መሳኢል ርዕሰ ጉዳዮች አቂዳ የእምነት ሰው ሊያምናቸው በቀልቡ ቋጥሮ ሊይዘው የሚገባ አቋም አድርጎ ሊያምነው የሚገባ መካከል ሙሂም አሳሳቢ ዓዚማ ትልቅ ከሆኑት አሉ ኢስባቱ ማረጋገጥ ነው። አነ المؤمنين ምእመናን የአላህ አማኝ ባሮች የረውነ ረበሁም ጌታቸውን ያመለከቱታል ብሎ ማመን ነው። የውም አልቂያመት የቂያማ ቀን ዒያነን ቢአብሳሪሂም በአይን ህሊናቸው በአይን ብሌናቸው በቀጥታ ማለት ነው። ዒያነን ቢአብሳሪሂም ቀጥታ በአይናቸው በቀጥታ በአይናቸው እንደሚመለከቱት ከማ የረውነ አልቀመረ ለይለተል በድሪ ጨረቃን እንደሚመለከቱት የበድር ሌሊት። እነዚህ በተለይ 13 14 እና 15ኛው ሌሊት ማለት ነው። አያመል ቢድ ላይ ቁልጭ ብላ ጨረቃ ትታያለች፣ አንድም ደመና ሳይከልላት ማለት ነው። ያኔ አላህን Subhanahu Wa Ta'ala ጨረቃን ለማየት እንደማንሻማው፣ ጨረቃን ለማየት እንደማንቸገረው ሁሉ በሐቂቃ አላህን በትክክል እናየዋለን። ልብ በሉ። ይሄንንም የአላህን ማየት የሚጻረሩ ሙዕተዚላዎች አሉ። አህባሾችም እዚህ ላይ ችግር አለባቸው። አላህ ይታያል ብለው የሚጨምሯት ነገር አለች፣ ያለ አቅጣጫ ይላሉ። እሱም ከዚህ በፊት እንዳየነው ነው፣ ኢንሻአላህ እናየዋለን። በትክክል ያዩታል። ከማ የረውን አልቀመረ ለይለተል በድሪ፣ ጨረቃን ልክ እንደ የሌሊት ምንድነው የበድር ሌሊት እንደሚያዩት፣ ከማ የረውን ሸምሰ ፀሐይንም እንደሚያዩት ማለት ነው። ሰህወን ሰህወን ማለት ጥርት ብላ ማለት ነው። ለይሰ ዱነሃ ሰሃቡን ከፊት ለፊቷ ደመና የሌለ ሲሆን ማለት ነው። ማለት ከሷ የሚከልለን ደመና የሌለ ሲሆን ፀሐይ ብልጭ ብላ ጥርት ብላ የምትታይ እንደሆነች ሁሉ አላህም ያለምንም ጥርጥር ይታያል ማለት ነው። ማለት ይሄ አላህና ፀሐይን ማመሳሰል አላህና ጨረቃን ማመሳሰል እንዳይመስላችሁ። ማየቱን ከማየቱ ጋር ነው ማመሳሰል የተያዘው። የሚታየውን ከሚታየው ጋር አይደለም። ማየትን ከማየት ጋር እይታ አተያየቱ ማለት ነው። ምንም የማያሻማ የጸዳ የጠራ አመለካከት መሆኑን እንጂ የሚታየውን ከሚታየው ጋር አይደለም። አስተያየቱን ከአስተያየቱ ጋር ነው። ገብታችኋል አይደል አባባሌ? ከማ ጃአ ፊል አሐዲስ አስሰሒሃ በዚህ ላይ ከመጡ ሐዲሶች ሙተዋቲር ይቀርባሉ ይላሉ ዑለማዎች። ሙተዋቲር ደረጃ ይቀርባሉ። እዚህ አቂደቱል ዋሲጥያም ላይ ይሄንን ጠቅሰውታል። አለቲ ተዋተረት እንደውም ይኸው አመጡት። አለቲ ተዋተረት ያቺ ሐዲሶች ደግሞ ሳይ የሆኑ ሐዲሶች ተዋተረት ተደራርባ የመጣች ሐዲስ ነች። አንድ አይደለም፣ ብዙ ሐዲስ ነው ያለው በዚህ ላይ በተደጋጋሚ የመጣ ነው። في إثبات المؤمنين ሙእሚኖች في إثبات المؤمنين رؤية ربهم ለሙእሚኖች ማረጋገጥን አስመልክቶ ጌታቸውን እንደሚያዩ ማለት ነው። وقد ساق الإمام ابن القيم رحمه الله تعالى በእርግጥም ኢማሙ ኢብኑል ቀይም ሐዲል አርዋህ በሚለው ኪታባቸው ላይ ሐዲል አርዋህ ኢላ በለዲል አፍራህ የሚል ኪታብ አላቸው። ሩሆችን መምራት ወደ ደስታዋ ሀገር ማለት ነው። የሚያጓጓ ነው። ሩህን ሁሉ ማስኮብለል ማለት ነው። ወዴት? ወደ ምታጓጓዋ ሀገር ማለት ነው። በለዲል አፍራህ የደስታ ሀገር ታውቃላችሁ? የደስታ ሀገር ማለት ይሄ እዚህ ሀገር ደስታ የለም። አንዴ ቢመር፣ አንዴ ቢጣፍጥ፣ አንዴ ደስ ቢል፣ አንዴ ሀዘን፣ አንዴ ለቅሶ ነው። ሀዲል አርዋህ ኢላ በለዲል አፍራህ የሚለው ኪታባቸው ላይ አላህ እንደሚታይ ኢብኑል ቀይም አልጀውዚ ጠቅሰዋል። በደንብ አድርገው ማለት ነው። መረጃ ጠቅሰው ኢብኑል ቀይም ብቻ አይደለም። الأحاديث الواردة في هذا ሐዲሶችን የመጡ በዚህ ጉዳይ ላይ ማለት ነው። በዚህ ጉዳይ ላይ የመጡ ሐዲሶችን ደርድረዋቸዋል ማለት ሳቀ ማለት ደርድረዋቸዋል፣ አምጥተዋቸዋል፣ ተንትነዋቸዋል። ኢብኑል ቀይም አልጀውዚ ሐዲል አርዋህ ላይ ማለት ነው። الواردة في هذا በዚህ ጉዳይ ላይ ማለት ነው። ለዛ ነው ምንድነው የአቡ ዳውድ ልጅም ኢብን አቢ ዳውድ ምን ይላል? وقل يتجلى الله الرب للخلق جهرة ተናገር እንዳትፈራ። يتجلى الله አላህ ግልጽ ይሆናል للخلق جهرة ለሰው ልጆች በግልጽ በማያሻማ ሁኔታ كما البدر لا يخفى وربك أوضح ይላል። ቃ እንደማይደበቅብህ ሁሉ ጌታህ ደግሞ ከዚህ በላይ ግልጽ ነው፣ በደንብ ታየዋለህ ማለት ነው። ይሄን እንዳትጠራጠር በደንብ ይታያል አላህ ይላል ኢብን አቢ ዳውድ ሀኢያ ላይ ማለት ነው አይደል? تمسك بحبل الله واتبع الهدى ولا تك بدعيا ሙብተዲዕ እንዳትሆን لعلك تفلح ትድናለህና። ከዛ መካከል አንዱ አላህ ይታያል ብለህ እመን ይላል የአቡ ዳውድ የሙሐዲሱ ልጅ ማለት ነው رحمه الله رحمة واسعة። እሺ ኢንሻአላህ ኢብኑል ቀይም ለማንኛውም ልክ አሁን ኢብኑ አቢ ዳውድም እንዳለው የሰለፎችን አቋም ነው የገለጸበት እዛ ኪታብ ላይ وقل يتجلى الله للخلق جهرة كما البدر لا يخفى وربك أوضح አላህ Subhanahu Wa Ta'ala እንደሚታይ ሳትጠራጠር ተናገር ነው የሚሉት ሁሉም የአለፉት አይማዎቻችን። ለምን ሙተዋቲር ነው እና ኢብኑል ቀይምም የእነዚህን ሐዲሶች ደረጃ ከነሰነዳቸው ሀዲል አርዋህ ላይ አምጥቶታል ነው። الأحاديث الواردة في هذا وتوسع في ذلك بأسانيدها በዚህ ላይ ሰፋ አድርጎ አምጥቷል። ተወሰዐ ማለት ሰፋ አድርጎ አምጥቷል ማለት ነው። بأسانيدها ለዛውም ከነሰነዳቸው ከነሰንሰለታቸው ሐዲሱ ማን ይዞት ከማን እንዳወራው ከነሰነዳቸው ከነሰንሰለታቸው ነው ያወራው ሐዲሶቹ። وهي متواترة አሉ እሷ ተደራራቢ ነች። ሙተዋቲር ማለት በቃ أعلى ነው درجة الحديث ላይ፣ የሐዲስ ደረጃ ላይ ትልቁ የመጨረሻ ሊታመን የሚገባው ሐዲስ ቢባል ሙተዋቲር ሐዲስ ነው። ስለዚህ ሙተዋቲር ነች في إثبات በማጽደቅ በማረጋገጥ ላይ أن المؤمنين يرون ربهم ሙእሚኖች ጌታቸውን እንደሚመለከቱት عيانا بأبصارهم በግልጽ በአይናቸው አላህን እንደሚመለከቱት ማለት ነው። ሌላም الصواعق المرسلة ላይ ኢብኑል ቀይም ብዙ ነገር አምጥቷል። ይህን አስመልክቶ ምንም ጥርጥር የለውም። በዚህ የተሞላ ነው የሰለፎች ኪታብ። አላህ Subhanahu Wa Ta'ala መታየቱ የማያረጋግጥ ነው። አላህ ይታያል ስንል ግን እንደ ሙዕተዚላዎች ጭራሽ አይታይም ነው የሚሉት። እነዚህ አሽዓሪዮችና አሁን ያልኳችሁ ደግሞ በዘመናችን ያሉት ሰዎች እኛ ጋር ያሉት አህባሾቹ ይታያል ይሉና ግን ያለ አቅጣጫ ነው የሚሉት። እነዚህ ሙዕተዚላዎች እንኳን ስቀውባቸዋል። እንደ ባለፈው እንዳልኳችሁ ነው። ይናገራል ያለ ድምጽ ያለ ፊደል እንደሚሉት አሁንም ይታያል ያለ አቅጣጫ፣ ይሰማል ያለ መስሚያ፣ ያያል ያለ ማያ። እቺ ያለ ያለ እነሱ ጋር ነው ያለች። ለዛ ነው አሽዓሪዮች ግማሹን የተላጨ ግማሹን የተሰራ፣ ግማሹን ሹሩባ ግማሹን መላጣ የሆነች ሴት አድርገው የገለጿት ማለት ነው። ስለዚህም አሁን የጠየቅከው ጥያቄ አላህ Subhanahu Wa Ta'ala አናየውም ዱንያ ላይ፣ ሸይጣንንስ ነው። መላኢካንም እንደዛው ሸይጣንንስ እናየዋለን ወይ ነው። ሸይጣንን ጂን የሆነውን ማየት እንደሚቻል እኔ መረጃ አላውቅም። ጂን የሆነው ሸይጣን ሁለት አይነት ነው አይደል? شياطين الإنس والجن አይደል? ሰው የሆነውን ሸይጣን እናየዋለን። ሰው የሆነውን ሸይጣን ማለት ወይም የሸይጣን ባህሪ የተላበሱ የሆኑ ሰዎች ሞልተዋል። ስለዚህ እነዚህን ሰዎች ማየታችን የማያጠራጥር ነው አይደል? እናያቸዋለን አይደል? شياطين الإنس ስላሉ ማለት ነው። شياطين الجن ግን እነዚህ ጂኖችን ማየት ይቻላል? የሚያይ ሰው አለ ወይ? በትክክል ያያቸው ሰው አለ ወይ? والله أعلم አላውቀውም እኔ። ስለዚህ መረጃ ካለ በሚቀጥለው ቀን መልስ እፈልጋለሁ ኢንሻአላህ።